What? Confused ሆንኩ እኮ።
አሚጪ አሚጪ፣ እንዳታቆሚ እንዳታቆሚ ይለኛል። እኔ በቃ እዛው ሆኜ በቃ ገና ለገና እኔ አላቅም ምን ያህል እንደወጣ።
ሰላም ጤና ይስጥልኝ። ውድ የተከበራችሁና የተወደዳችሁ ኤምኬ ስኳዶች እንዴት ናችሁልኝ? አማን ነው አማን ነው ወይ ያልኩኝ እንግዲህ ዛሬም በአዲስና በሚገርም ቪዲዮ ተመልሼላችኋለሁ። ያው ሰሞኑን በቃ consistency ትጠላለህ። Schedule ምንድን ነው የሚለው? ማክሰኞ፣ ሐሙስ፣ እሁድ። ገና አንድ ሳምንት እኮ። ከአሁን በኋላ በዚሁ schedule እንግዲህ እንቀጥላለን ማለት ነው። ከዚህ በፊት የዛሬን ሳምንት እንዳደረግኩት clips that made someone famous የሚለው ፕሮግራማችን ነው ዛሬ የሚቀርበው። በዛሬው ቪዲዮአችን ደግሞ የፋኒና ሳምሪ እንመለከታለን። ከዛ በፊት ለምንድን ነው እኔ ጋር ችግር አለባችሁ? ኢንስታግራም ላይ ገብታችሁ follow፣ let's go። አሁን ኢንስታግራም ላይ መጀመሪያ comment ላይ ያለው link ገብታችሁ ኢንስታግራም ላይ follow አድርጉ። ኢንስታግራም ላይ 2000 ምናምን ሰው ተሳቀቅኩ እኮ ብቻዬን እዛ። Anyhow ውድ ተከታታዮች ኢንስታግራም ላይ follow ማድረግ እንዳትዘነጉ። ይህን ቪዲዮ ደግሞ ሁላችሁም like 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 እያደረጋችሁ አብራችሁኝ እንድትቆዩ ጠይቃለሁኝ። በዛሬው ቪዲዮ የምንመለከተው ፋኒና ሳምሪን ታዋቂ ያደረጓቸው clips ኦች ተመራርጠው ተዘጋጅተው ተልከውልኛል። ስለዚህ አብረን እየተመለከትን react እናደርግባቸዋለን ማለት ነው። ምን ያክል ቪዲዮ እንደሆኑ እስካሁን I don't know። እየተመለከትን react እናደርጋለን። Anyhow peace። ወደ ቪዲዮ ሶስተኛ። ስለዚህ ሶስት ቪዲዮ ናቸው ማለት ነው።
Die 23-Jährige kämpft gerade bei Germany's Next Topmodel um den Sieg. Dabei macht sie allerdings nicht nur mit ihren Leistungen als Model auf sich aufmerksam, sondern gehört auch zu den
Okay, ሳምሪ ነፍሰ ጡር ናት እንዴ?
Dafür kassiert sie einen
Or የቆየ ቪዲዮ ነው ሊሆን የሚችለው ለመጀመሪያ ልጇ ስትወልድ ወይስ? Okay, anyhow እየተመለከትን react እናደርግ እስኪ።
ፍቅር።
ምጧ መጥቶ ነው። I think so.
Cybermobbing folgen Taten.
ፍቅር ፍቅር ፍቅር።
What? Confused ሆንኩ እኮ።
እንዴ ፈሰሰ?
What? ምንድን ነው የፈሰሰው? ምንድን ነው የፈሰሰው? Okay, yeah, ልትወልድ ምናምን ብላ የነበረ ቪዲዮ ነው ማለት ነው። እንትን ነው የሚፈሰው እንግዲህ ልጅ what? አረ ነው ብቻ ንገሪኝ comment ላይ ምን እንደሚፈስ። እንዴ
ልደውል
ድንገተኛ ምጧ መጥቶ አስባችሁታል?
ልደውል ወይ ፍቅር ልደውል ወይ ንገረኝ።
ትንሽ ነው የፈሰሰው።
አንዴ እደውላለሁ። ቆይ።
What?
ውሃ ፈሷት ነው መሰለኝ።
አንተ የምር ግን ምጥ ከባድ እኮ ነው።
ያ እ?
ሻንጣውን አውጣው። ሻንጣውን።
ሴቶች በዚህ አጋጣሚ የምር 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 በቃ ክብር ለሴቶች፣ ለእናቶቻችን፣ ለእህቶቻችን። እንዴት ነው ማመስገን ያለብን? ብቻ ሴቶች thank you ለሁሉም ነገር ትላለህ። የምር አባት የምታደርጉ እናንተ ናችሁ፣ ልጅ የምታደርጉን ወልዳችሁ እናቶች ናችሁ። ሚስቶቻችን አባት ያደርጉናል። ታላቅ እህት ሲኖር ደግሞ ትንከባከባለች ሴት። ለሴት ያለኝ አመለካከት በ2015 ተቀይሯል። Yeah.
እኮ ልደውል እኮ ነው እኔ። ያ በቃ ዝጋው። ሻንጣው ምን ያደርግልሻል?
ፍቅር ታክሲ።
ታክሲ
ነው መፍሰስ ያለበት።
እና ቢሆንም መሄድ አለብሽ።
አንዴ።
Confuse ሆኛለሁኝ።
እንዴት ነው የመጣው? ሳታስቢ?
ከዚህ እግሬን ሳወርድ ነው።
ቦጭ ያለ መታሻት እንዴ?
ና እንዴ መታት። አንተ ደግሞ እግሬን ሰቅያል ነበር እንዴ?
ና። ከዛስ እንዴት ቦጭ አለ እንደዚህ በአንድ ብዬ ነው?
እግሬን ሳስብ ኡፍ።
እሷ እየተንቀሳቀሰች ነው። የቱ ነው እሺ ስልኩ? ስልኩ በማን ነበር የደወልሽው? እያመመሽ ነው ወይ? ፍቅር ነገር
What? የምር ይጨንቃል ግን።
እንዴ ማምጣልኝ ፍቅር የሚጠጣው።
የሚጠጣው
ልሞክርላቸው። የመቼ ነው?
Prank እያደረግሽ ነው።
Wow! አይ seriously, seriously፣ የምርሽን ነው፣ የምርሽን ነው ሳምሪ። የሚገርም ቪዲዮ ነው። ያበደ። እንዲህ አይነት prank ግን ጥሩ አይደለም። እኔ አልደግፍም እንደዚህ አይነት፣ በተለይ ነብሰ ጡር ናችሁ ምናምን ምናምን የሚደረግ prank አግባብ ነው ብዬ አላስብም። ከዚህ በፊትም ተናግሬያለሁ። ትላልቅ ሰዎችን መንገድ ላይ ለራሱ prank የምታደርጉ እባካችሁን እባካችሁን አቁሙ ብያለሁ እና prank ገደብ ይኑረው፣ ልክ ይኑረው። ይሄ አሁን እኔ እንጃ፣ እኔ አላመንኩበትም። Comment የተሰማችሁ ማስቀመጥ ትችላላችሁ። እሺ፣ ሁለተኛው famous ያደረጋቸው ወይም ታዋቂ ያደረጋቸው ቪዲዮ ምንድን ነው?
አራት አራት አገኘን ብላችሁ እንደዚህ
ኦ የቤተሰብ እኔ ያው እንግዲህ እኔ ምንም ማለት አልፈልግም፣ ግን በዚህ አጋጣሚ ተሰብስበው ምናምን በድጋሚ ስላየናቸው ጂጂም ሳምሪም ፋኒና ብቻ በቃ ሚዲያው ከባድ ጦርነት ነበር ከዚህ በፊት ካስታውሳችሁ። በእርግጠኝነትም ደግሞ ፋኒና ሳምሪ ከታወቁባቸው የመጀመሪያዎቹ ትዕይንቶች I think so አስታውሳለሁኝ። ዩኒቨርሲቲ ተማሪ በነበርኩ ሰዓት 2011 12 በኢትዮጵያ ማለት ነው፣ ከ3 ዓመት ከ4 ዓመት በፊት በቃ ጦር ሜዳ አድርገው ነበረ ዩቲዩብን። በዛ በቃ ብዙ ሰዎች ዘንድ ደርሰዋል። እኔ ያው እንደገና የሆነ ታርቃችሁ ምናምን በመሰባሰባችሁ እንግዲህ ያዝልቅላችሁ፣ ደስ ብሎናል፣ audience ም ደስ ብሎታል ብዬ አስባለሁኝ። እኔ ያው ይሄ እንደታረቁ መሰለኝ ይሄ ቪዲዮ፣ ተጣልተው እንደታረቁ፣ የአሁኑ ሳይሆን የመጀመሪያው ዙር፣ ከዛ ሁለተኛ ደግሞ ተጣልተው ነበር። ብቻ እንደተሰባሰቡ ነው። ሁለተኛው አነጋጋሪና famous ያደረጋቸው ቪዲዮ የጂጂ ኪያካ ወይም እናቷ ጋር የተገናኘ ነው ማለት ነው። ደስ አይሉም እንደዚህ ሁልጊዜ ቢስቁ?
ገና መች ተነሱ፣ ገና እኮ ይመጣል። በዚች እንደዚህ ከሆናችሁ
ጫን ያለው ጫን ያለው።
Old music ብለሻል።
ለእኔ ለምን young music?
Okay፣ አብረው ቪዲዮ እየሰሩ በእንትን
የ99
የቱፓክ ላድርግልሽ።
Idea ውን ተረድቼዋለሁ። Music ሰምቶ ሙሉ መዝፈን ነገር፣ የብቻዬ ሁኚ የብቻዬ መረድዬ።
እሱን ለእኔ ያስጠኝ።
ገና
Mine.
ለአንቺ ይተላለፋል ነጥብ።
ጥያቄሽ እኔ ልሁን በእኔ ላይ ትውደጂ በእኔ ላይ ብቸኛ
Let's go. በእኔ ላይ ትውደጂ ብቸኛ ሰው ልሁን ልሁን ነው።
አጎደለሽ ያነሰሽ ምንድን ነው?
እይ።
ሁሉን አትልመጂ።
ጂጂ ኪያ እኮ በቃ
አንድ ሰው ለአንድ
ከወጣቶቹ በላይ ነው ሁሉን ተረድተናል። ይመቻት ጂጂ።
በደንብ ይከፈትልኝ።
አንድ አራት አንድ አራት አምስት።
በጣም ወደው ሙዚቃ ነው።
የምር ግን እንደዚህ ተሰባስበው ምናምን ቪዲዮ ሲሰሩና በጣም ያስደስታል። የምር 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 ማለት ነው። እንደዚህ ተጣልተው ምናምን ከማየት ምናምን እንደዚህ ተሰብስበው ሲስቁ ምናምን ready እይ እያሉ ስንመለከት ለ audience ም ደስ ይላል። እኔ ያው የመጨረሻ ቪዲዮ famous ያደረጋቸው ቪዲዮ ተብሎ የተዘጋጀው ምን ቪዲዮ ይሆን? Let's go።
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ?
ፒሎ የተወለደች ጊዜ ያ
እንግዲህ እንደምታዩት family ሲማ ተሰጥቶኛል።
ለነገሩ
በጣም ነው ደስ ያለኝ፣ የመጨረሻ ደስ ያለኝ። ለነገሩ አንድ ቀን
ማንኛውም ሰው couple በተለይ ሲወልዱ ሲጋቡ ምናምን በቃ famous ነው የሚሆኑት። ቢስሚላህ እኛም እናግባለን።
Family ሲማ ማለት ነው ከሌሎች ታማሚዎች ጋር አንድ ቀን ነበር የቆየሁት እና ለብቻችን ነበር የተኛነው። እኔ
ግን ለምንድን ነው audience ኦች couple edition የምትወዱት? ለምንድን ነው?
ፊሎሜና እና ሌሎች ታማሚዎችም እንደዚህ የወለዱ ማለት ነው። ከዛ በቃ ፋኒ እስከ ማታ እስከ ስንት ሰዓት ነበር? እስከ 22 ሰዓት፣ እስከ 22 ሰዓት ነው 21 ሰዓት?
እስከ ማታ 4 ሰዓት።
እስከ ማታ 4 ሰዓት ነበረ። እና ደግሞ ማለት ነው በጣም በቃ ተስፋ እንድቆርጥ ያስደረገኝ ነገር ምንድን ነው? ስወልድ አካባቢ ማለት ነው direct ነርሷን ጠይቂያት ነበረ፣ family class ፈልጋለሁ ምናምን ነገር ስላት፣ እኔ በወለድኩበት ሰዓት በጣም ብዙ ሴቶች ወልደው ነበረ። በጣም ብዙ ሴቶች ማለት ነው ከእኔ በፊት ተገላግለው ነበርና እሱ ነው በብዛት nervous ያደረገኝ። Family ሲማ በቃ አይሰጠኝም ብዬ እንድደመድም ያደረገኝ ሰዓት ነበረ።
ከአንቺ በኋላ ራሱ መጥተው እኮ ነው የወለዱት ራሱ።
ያ እሱ ነው እኮ የገረመኝ። ከኔ ቀድሞ ራሱ ከኔ በኋላ ራሱ መጥተው ወልደዋል ብዙ ሴቶች። እና ጭንቅላቴ ውስጥ ያለው ምንድን ነው፣ ቅድሚያ በቃ ለእነሱ ነው የሚሰጣቸዋል አይደለ? ስለወለዱ family class በጠቅላላ ለእነሱ የሚሰጣቸው። ለካ ጉዳዩ እሱ ጋር አይደለም ማለት ጉዳዩ ለ family class ራሱ ማለት ነው ተጨማሪ ገንዘብ መክፈል አለባችሁ። Which means በየቀኑ የምትከፍሉት፣ በቆያችሁበት ቀን የምትከፍሉት ወጪ አለ። ኢንሹራንሳችሁ ሌላ ማለት ነው። አሚጪ አሚጪ እንዳታቆሚ እንዳታቆሚ ይለኛል። እኔ በቃ እዛው ሆኜ በቃ ገና ለገና እኔ አላቅም ምን ያህል እንደወጣች አይታየኝም። እና ፋኒና ዶክተሮቹ ነው የሚያዩት። እና በቃ እንዴት
እኔ ራሱ እንዴት እንደደፈርኩ እኔ እንጃ፣ እኔ ራሱ ግራ ገብቶኛል። ሳምሪ ሁሌ ታያለች፣ እንደዚህ ገና እርጉዝ እያለች ሰዓት በጣም ታያለች ሁሌ።
Anyhow በቃ ውድ ተከታታዮቻችን እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። ፋኒና ሳምሪን famous ያደረጓቸው ቪዲዮ ክሊፖች ላይ react አድርገናል። ቀጣይ ያው እስካሁን couple edition ነው የመጀመሪያ part ም ሁለተኛ የሚሰራሁት ማሂኪድ ፋኒ ሳምሪ ብያለሁ። ቀጣይ በማ ቪዲዮ ላይ react እናድርግ ቀጣይ ሳምንት በዚህ ሰዓት ማለት ነው። እሱን comment ላይ አስቀምጡልኝ። Editor ኤ ያው ነግረውና የእነዚህን YouTuber ኦች ቪዲዮዎች famous ያደረጓቸውን clips ኦች አዘጋጅ ተላክልኝ እለዋለሁ። ከዛ እሱ ላይ react የምናደርግ ይሆናል ማለት ነው። እስከዛ ድረስ አብራችሁ ስላላችሁ ከልብ አመሰግናለሁ።